ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ የተለመዳችሁ የሄሎ ደላላ ቤተሰቦች። ይሄ እንግዲህ እንደምትመለከቱት የተለያዩ መረጃዎችን ለእናንተ የምናቀርብበት የሄሎ ደላላ ዩቲዩባችን ነው። እርግጠኛ ሆኜ የምነግራችሁ ዛሬም ለቡ አካባቢ የሙዚቃ ሰፈር የሚባል ሰፈር ላይ አንድ የሚሸጥ መረጃ ነው ማሳያችሁ። ሙሉ መረጃውን አብሬ ገብቼ እያሳየኋችሁ በዝርዝር እነግራችኋለሁ። ይህንን መረጃ አሻሽጣችሁም ሆነ ከኔ ጋር አብራችሁ ኮሚሽን መስራት እንድትችሉ like እና subscribe ማድረጋችሁ ይቀጥል። መረጃን በእንዲህ መልክ የምናቀባበልበት ይህንን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ስለሆናችሁ በጣም ነው የምናመሰግነው። ለቡ በጣም ሞቅ ያለ ሰፈር ነው። እስቲ ንግባ። በኋላ ስለ ሰፈሩ በደንብ እነግራችኋለሁ። ምን እንደሚመስል ቤቱን ላሳያችሁ፣ ተከተሉኝ። Wow! በጣም የሚያምር ትልቅ ግቢ፣ ግሩም የሚማርክ። የተለያዩ መረጃዎችን በእንዲህ መልክ እያቀባበለ የሚሰራው የሄሎ ደላላ ዩቲዩብ ለእናንተ ይጠቅማሉ፣ ይመቻሉ ብሎ የሚያስባቸውን ግሩምና ድንቅ መረጃዎችን እንካችሁ ይላችኋል። በሰፈርና በአካባቢያችሁ የሚገኙ የተለያዩ መረጃዎች ወደ ገንዘብ እንደሚቀየሩ በሄሎ ደላላ ቲዩብ ስም ልነግራችሁ እወዳለሁ። ለማንኛውም አሁን ያለሁበት ግቢ 500 ካሬ ሜትር የግቢ ስፋት ላይ ጠቅላላ ግቢ ሆኖ ለቡ ሙዚቃ ሰፈር የሚባል አካባቢ በጣም የለማ ድንቅ የተለያዩ ህንፃዎች ያሉበት ሰፈር፣ ስድስት መኝታ ቤት፣ የራሳቸው ሻወር ሽንት ቤት ያላቸው፣ እንዲሁም በጣም ትልቅ ሳሎን፣ በውስጥ በኩል ዘመናዊ የሆነ ክፍት kitchen ያለው፣ በውጭ በኩል ደግሞ የራሱ የሆነ traditional kitchen ያለው፣ የሰራተኛ service መኝታ ቤት ያለው፣ የጥበቃ ደግሞ በጥሩ ሁኔታ የተገነባ በደንብ ግቢውን የምትመለከቱበት የጸጥታ ቤት ያለው፣ ከዛም ባሻገር ground plus one የሆነ service ቤት ወደ ሰባት መኝታ ክፍሎች የምታገኙበት፣ ሁሉም የራሳቸው ሻወር ሽንት ቤት እንዲኖራቸው ተደርጎ ተሰርቶ ለሚኖርበት ሰው አመቺ ሆኖ ተገንብቷል። ይህንን ቤት መግዛት የምትፈልጉ ሰዎች ዋጋውን በተመለከተ 62 ሚሊዮን ብር screen ኑ ላይ እንደምትመለከቱ አስቀምጠናል። በዋጋው ላይ ለመደራደር ክፍት ነን። መግዛት የምትፈልጉ ሰዎች እዚህ ጋር ባለው ስልክ በቀጥታ መደወልና ማናገር ትችላላችሁ። ማሻሻጥ የምትፈልጉ ሰዎች ደግሞ ይህንን መረጃ አሁንም በዚሁ ስልክ ተጠቅማችሁ በማሻሻጥ የ2% ኮሚሽን ተከፋይ እንድትሆኑ ኑ ብለናል። ለማንኛውም የውስጡን አብረን እንጎብኝ፣ እንመልከት። Wow! በጣም የሚማርክ የቤት አሰራር ነው እያየው ያለሁት። እዚህ ቤት ውስጥ ለመኖር የሚፈልግ ሰው እንዴት መኖር ይችላል የሚለው በጣም ያስታውቃል። የመብራት አሰራሮቹ በጣም ግሩም ናቸው። የሶፋ setup ወይም የቲቪ መቀመጫ ቦታዎች በጣም ይማርካሉ። ከዛም ባሻገር በእያንዳንዱ የጂፕሰም ስራዎች ላይ የተጠቀማቸው ቴክኒኮች ባለንብረቱ እጅግ በጣም ገራሚ ነው። እንደዚህ አይነት ቤቶች አብዛኛውን ጊዜ ኢትዮጵያ ውስጥ እየተለመደ ነው። እንዲህ ነገሮችን በጂፕሰም ቆንጆ አድርጎ የማሳመር ስራዎች ወይም የ finishing ስራዎችን የመስራት ሂደት የተለመደ ነገር ነው። አብዛኛውን ቤት ገንቢዎች የመጨረሻ ስራችሁን ማሰብ በጣም ያስፈልጋል። እንግዲህ ቤቱን ቀጣይ ሌሎችንም ነገሮች እያየን እንቆያለን። እስካሁን ያያችሁት ይሄን ይመስላል። ደግሞ እስኪ ሌሎቹን ነገሮች ወደ ላይ ተመልክተን እንምጣ። ውድና የተከበራችሁ የሄሎ ደላላ ዩቲዩብ ቤተሰቦች፣ እንግዲህ እንደምትመለከቱት የሚማርክ ቤት ውስጥ ይዣችሁ መጥቻለሁ። አሁን ደግሞ kitchen ኑ ላይ ነው ያለሁት። Modern international kitchen በሚገርም ሁኔታ የተለያዩ ነገሮችን ገጥሞበታል። የ sucker ኦቹ፣ ስቶቭ፣ የፍሪጅ ቦታዎቹ፣ መሰል ነገሮቹ በጣም ማራኪ ናቸው። በተወሰነ መልክ አሳያችኋለሁ። የዚህ ቦታ እንግዲህ እንደምትመለከቱት ይሄ sucker ኡ ነው። Automatically መነሳት የሚችል sucker ነው። ከዛም electrical የሆነ ስቶቭ አለው እንደምታዩት። ይሄ ደግሞ ደረጃውን የጠበቀ የ sanitary ቦታ፣ እቃ ማጠቢያ፣ ሳህን መደርደሪያዎቹ መሰል ነገሮች ተሟልተውለታል።
ፍሪጁን እንዳያችሁት ነው። ደረጃውን የጠበቀ ፍሪጅ ከነ ፍሪጁ ነው ብላችሁ እንደምትጠይቁኝ አልጠራጠርም። ለማንኛውም እሱ ሁሉ ድርድር ውስጥ የሚገባ ስለሆነ ምንም ችግር የለም። የተሟላ ፍሪጅ በጣም በሚማርክ ሁኔታ ደረጃውን የጠበቀ አቀማመጥ ማንኛውንም አይነት ማድረግ እንድትችሉበት ሆኖ ተሰርቷል። ውድና የተከበራችሁ የሄሎ ደላላ ቤተሰቦች subscribe ማድረጋችሁ እንዳትረሱ። ይሄን ጉዳይ ለመግዛት የምትፈልጉ ሰዎች በቀጥታ ወደ 8104 በመደወል አሊያም ደግሞ እዚህ ጋር በምትመለከቱት የስልክ አድራሻ መደወል ይቻላል። የላይኞቹን ክፍሎች አብረን እናያለን። እስካሁን ያያችሁት አስደስቷችኋል አይደል? ይቀጥላል። የተሰሩት setup ኦች እያንዳንዳቸው በጣም ይማርካሉ። እኔ እስካሁን ድረስ እያየው ባለሁት ነገር በጣም ተደስቻለሁ። ይሄን ነገር ለመግዛት እቅድ የያዛችሁ ሰዎች ምንም ጥርጥር የለውም እጅግ ደስተኛ እንደምትሆኑ አምንበታለሁ። እስቲ ደግሞ ከላይ ያሉትን መረጃዎች አብረን እያየን እንቆይ። ታችኛው ላይ የእንግዳ ማረፊያ፣ የእጅ መታጠቢያዎች መሰል ነገሮች ተሟልተውበታል። ወደ ላይኛው የመኝታ ክፍል setup ስንሄድ የተለያዩ የመኝታ ክፍሎችና መሰል ነገሮች አሉበት። የህፃናት መጫወቻም ቤቱ ላይ አለ። ነዋሪዎቹ የራሳቸው ንብረት ስለሆነ ነው ይሄን ያደረጉት። እርስዎ ግን በዚህ መረጃ ላይ የሚፈልጉትን ነገር ማድረግ ይችላሉ። እዚህ ቦታ ላይ ክፍት የሆነ ቦታ ነው፣ እንደፈለግን መጠቀም እንችላለን። እንደምታዩት በዚህኛው በኩል ያለ መኝታ ክፍል፣ በዚህኛው በኩል ያለ መኝታ ክፍል ሙሉ ለሙሉ ምን እንደሚመስል አብረን እያየን እንቆያለን። አይ ቤተሰቦቻችን እንደምትመለከቱት ነው እንግዲህ እስካሁን ድረስ እያሳየናችሁ ያለነው መረጃ በሚማርክ ሁኔታ እያስደሰታችሁ እንደሆነ አልጠራጠርም። ስድስት መኝታ ክፍሎችን የያዘውን የላይኛውን ክፍል ደግሞ በሚገባ አሳያችኋለሁ። ታች ላይ አንድ መኝታ ክፍል ትተን መጥተናል። እዚህ አሁን እያየን ያለነው ወደ አምስት መኝታ ቤቶችን ሙሉ ለሙሉ ጎብኝተን እንጨርሳለን። አሁንም ከኔ ጋር ሆናችሁ መጎብኘታችሁን ቀጥሉ። ይሄ የሄሎ ደላላ ዩቲዩብ ነው። Subscribe ማድረጋችሁ እንዲሁም የደወል ምልክታችሁን መንካታችሁን እንዳትተዋ። አብረን በጋራ መስራት ጀምረናል። ይቀጥላል። ይህን መረጃ በማቀባበል መስራት የምትፈልጉ ማናችሁም ኢትዮጵያውያኖች ከሄሎ ደላላ ዩቲዩብ ጋር አብራችሁ መስራት ትችላላችሁ። እንደምትመለከቱት ህፃናቶቹ የነበሩበት ቦታ ላይ ተቀምጬ ነው ማወራችሁ። እንዴት እንደሚማርክ አትጠይቁኝ። ቤት ውስጥ ያለው ድባብ ብዙ መብራት ያልበዛበት ዝግ ያለ ቤት መሆኑ ያስታውቃል። እናንተ መግዛት የምትፈልጉ ሰዎች በቀጥታ እዚህ ጋር በምትመለከቱት ስልክ መግዛት እንድትችሉ መደወል ትችላላችሁ። ይሄ ሄሎ ደላላ ቲዩብ ነው። እዚህኛው floor ላይ ከአንድ master bedroom እንደገና ደግሞ ሁለት መኝታ ቤቶች በአንድ ሻወር ሽንት ቤት በአጠቃላይ ሶስት መኝታ ክፍል ታገኛላችሁ። ወደ ላይኛው መኝታ ቤት ደግሞ ወይም ወደ ላይኛው floor ደግሞ ሄጄ ያሉትን ነገሮች አሳያችኋለሁ። ይሄ በዚህ ይጠናቀቃል። ደግሞ ላይኛውን አብረን እንየው፣ ተከተሉኝ። ወደ ላይኛው ክፍል አብረን እንሂድ። ከታች ጀምሮ እያየናቸው የመጣናቸው መረጃዎች በርካታውን ለመኖር የሚመቹ setup ኦችን ነው ይዘን የመጣነው። ተከተሉኝ። Wow, wow! የሚማርክ master bedroom። የመተኛት ያህል ስሜት ነው የተሰማኝ። Wow! ነገሩን ለማስረዳት ከመሞከር ይልቅ አረፍ ማለት ነው የሚያስመኝ master bedroom ነው ያየነው። እናንተ የምትገዙት ሰዎች ደግሞ በምትፈልጉት መልክ master bedroom ማደራጀት ትችላላችሁ። በጣም ትልቅ የመልበሻ ክፍል አለው። እንዲሁም ደግሞ ትልቅ የመታጠቢያ ክፍል እንዲሁም የመጸዳጃ ክፍል አለው። ይሄ ቤት እንግዲህ የ master bedroom ኡ ይሄንን ይመስላል። ክቡራትና ክቡራን የተከበራችሁ የሄሎ ደላላ ዩቲዩብ ቻናል ቤተሰቦች subscribe በማድረግ ቤተሰብ መሆናችሁን አረጋግጡልን። አብራችሁን በጋራ በመስራት ይህንን መረጃ ለወዳጅ ዘመዳችሁ share በማድረግ አብራችሁን በመስራት ገንዘብ ማግኘት ትችላላችሁ። ደጅ ላይ እስቲ አብረን እንውጣ። ይህን የሚመስል terrace አለው። አንድ ክፍል አለው እዚህ ጋር። እንደገና ደግሞ ይሄን ወጥ terrace እዚህ ጋር ታገኙታላችሁ። ይህን የምታዩት እንግዲህ terrace ኡ ነው። እዚህ ጋር የፈለጋችሁትን ሶፋ መሰል ነገሮች በማስቀመጥ እረፍት ማድረግ ትችላላችሁ። ምርጥ ቦታ። አንድ ክፍል አለው እዚህ ላይ።
እንግዲህ ከላይ ሆነን ደግሞ garden ኑን ስንመለከተው በዚህ መልክ ነው። Master bedroom ኡ የራሱ የሆነ በረንዳ አለው። እንዲሁም ደግሞ እታች ሌሎኞቹ ቤቶች የራሳቸው የሆኑ በረንዳ አላቸው። ውድና የተከበራችሁ የሄሎ ደላላ ቤተሰቦች፣ በእንዲህ መልክ ወደ ለቡ ሙዚቃ ሰፈር አካባቢ ያሉትን ቤቶች አሳይቻችኋለሁ። ጠቅላላ ካሬ ሜትር ስፋቱ 500 ካሬ ሜትር የሆነ እንዲሁም ደግሞ ስድስት መኝታ ክፍሎች ያሉት፣ እያንዳንዱ መኝታ ክፍሎች በሚማርክና በግሩም ሁኔታ የተገነቡ ናቸው። እናንተ የምትገዙት ሰዎች ቤቱን በፈለጋችሁት መንገድ በማደስ የእናንተ ማድረግ ትችላላችሁ። ይሄ ቤት የኔ ነው የሚል ሁሉ እዚህ ጋር በምትመለከቱት ስልክ መደወል ይቻላል። በነገራችን ላይ በከተማችን ላይ ያላችሁ በ broker ስራ ቢዝነስ ላይ ተሰማርታችሁ የምትሰሩ ሰዎች ይህንን ቪዲዮ share እና like በማድረግ እንዲሁም subscribe በማድረግ አብራችሁን መስራት ትችላላችሁ። ግቢውን ይህን በሚመልክ ሁኔታ አስጎብኝቻችኋለሁ። በዚህ መልክ ቀጣይ ሌሎች ቪዲዮዎች ላይ እንገናኝ። የዩቲዩብ ቻናላችንን subscribe በማድረግ አብራችሁን ቆዩ። መልካም ጊዜ፣ መልካም ቀን። እኔ ታምራት ነኝ። ይሄ ሄሎ ደላላ ዩቲዩብ ነው።